ለፎ ለፎ ሃይ ለፎ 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 ሃይ ለፎ በውጅግራ ሃይ ለፎ ጣለው በግራ ሃይ ለፎ በምንሽር ሃይ ለፎ በዚያው ገሽር ሃይ ለፎ ለፎ ሃይ ለፎ።
እንኳን አደረሳችሁ። ያኔው የኢትዮጵያ ቴሌቪዥን ያሁኑ ኢቢሲ የመዝናኛ ክፍል በዓላት በመጡ ቁጥር አዘጋጆቹ ተፍ ተፍ ብለው የቋጠሩትን ለተመልካች ማለታቸው የተለመደ ነው። እናም እኛ ዛሬ ላይ ሆነን የምስል ክምችት ክፍላችን ይዞ ያቆየንን ላለፉት ዓመታት በመዝናኛ ክፍሉ በተለያዩ መድረኮች ቀርበው የነበሩትን መሰናዶዎች አለፍ አለፍ ብለን በጥቂቱ እንቃኛለን። የዛሬ 22 ዓመት ጥምቀት በሽመልስ በቀለ እንዲህ ተጀምሮ ነበር መድረኩ። እነሆ ትውስታው።
እሰይ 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 እሰይ! እንደዚህ አይነት ሞቅ ደመቅ ያለ ሙዚቃ ለዓመት በዓል ገበታ ሲቀርብ እንዴት አንጀት ያርሳል መሰላችሁ! በእውነት አዎ። እዚህ ጥሪያችንን አክብራችሁ የዝግጅታችንን ገበታ ለመቋደስ አብራችሁን እየተካፈላችሁ ያላችሁት የዚህ እድምተኞቻችን በሙሉ እንኳን አደረሳችሁ። ለዝግጅቱ ዋና ፕሮግራም ለፕሮግራማችን ዋና መሪው ለፕሮግራሙ መሪ ለታምራት ታደሰ እንኳን አደረሰህ። ለዝግጅቶቹ ጠቅላላ አስተባባሪ ለግርማ ደገፋ እንኳን አደረሰህ። ለስራ ባልደረቦቼ ለነ አይነ ባሰግድ፣ ለነ እንግዳ ዘርነጋ፣ ለነ መልካሙ ደምሴ፣ ለነ መኮንን ገብረ ሊባኖስ እንኳን አደረሳችሁ። ይህንን ዝግጅት ከልዩ ስቱዲያችን ማለት እዚህ ከመጣችሁ ተንቀሳቃሽ ስቱዲዮአችን ውስጥ በመሆን በቴክኒክ እያቀላጠፋችሁ ያላችሁትና አሁን እዚህ ፊት ለፊቴ ቆማችሁ በካሜራ እኔን እየተመለከታችሁ ያላችሁ የስቱዲዮ የካሜራ ሰዎቻችን በሙሉ እንኳን አደረሳችሁ። ይህንን ዝግጅት በምናቀርብበት ጊዜ ከጎኔ በመሆን አልፎ አልፎ ጣልቃ እየገባሽ የምትረጅኝ እህቴ ውዷ ገነት ቲቶ ሆይ እንኳን አደረሰሽ። ማን ቀረኝ? ማን ሩቅ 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 ትልቅ ሰው ረሳው። ራሴው ሽሜ እንኳን አደረሰኝ፣ እንኳን አደረሰኝ። ለዛሬው ዕለት ጭውውት ልጋብዛችሁ። የጥምቀት በረከት ይላል። በረከተ ጥምቀት ይላል። ወደ ግራ ሳነበው ጥምቀት በረከተ ይላል። ልጋብዛችሁ ጭውውት።
እንኳን
ለብርሃነ ጥምቀቱ በሰላም አደረሳችሁ።
እዚህ አዳራሽ ውስጥ በእንግድነት ይህን የመዝናኛ ፕሮግራም በመከታተል ላይ ላላችሁ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ።
በየቤታችሁ ናችሁ በተመልካችነት ለዛሬው ቀን
አዲሱን ዓመት በአበባዮሽ ተቀብለን መስቀልን በየውሃ አበባ ሸኝተን ገናን አስና ገናይ ብለን አክብረን እነሆ ዛሬ ለበዓለ ጥምቀቱ ደረስን።
እንኳን አደረሰን።
እስቲ ሁላችሁም ባዘጋጀንላችሁ የሀሳብ ጋሪ ተሳፍራችሁ
የኋልዮሽ ተጓዙ የወራቶችን ድልድይ ያቋርጣችሁ
ታዲያ ዓመቱ መጀመሪያ ላይ ስትደርሱ
ለአፍታ ቆም ማለት እንዳለባችሁ አትርሱ።
እንዴት ነው ዓመቱ ሲጀመር ልንፈጽም ያቀድነውን በቃላችን መሰረት ፈጽመናል ከፈጸምን መልካም፣ ግን ከዘገየን
ልንከውን የወጠነውን ወይስ ተግባራዊ ማድረግ ተስኖናል? ጊዜ ትቶ ሄዶ ሜዳ ላይ ሳያስቀረን
ከኑሮ ጋር በሚደረገው የጥሎ ማለፍ ፉክክር ተረድተን
ኑሮ አሰቃቂ ችግር ሳይዳርገን አእምሯችን በጸጸት ጅራፍ ሳይገርፈን
በዓለ ጥምቀቱን እንደ መነሻነት ተጠቅመን ያጓጉል ነገሮችን ቱታ አውልቀን የስራ ወዳድነትን ቁምጣ ታጥቀን
የተግባራዊነት ጸበል ተጠምቀን የሰብአዊነትን ማሊያ ተላብሰን በእቅድ የመምራትን ጫማ ተጫምተን
ከሁሉም በላይ ደግሞ የመተባበርን አርማ ይዘን እንቅረብ።
ከጊዜ ጋር የሚደረገው ፉክክር ከባድ እንደመሆኑ መጠን በፉክክሩ ላለመቸገር ችግር ቀለበት ሰርቶ ሲሰለፍ ግን ሞክሮ ላለመሳት
አንዳንድ ነጥቦችን እናጤን። ያለፈን ድክመት መመርመር፣ አብዶ ሰርቶ ማለፍ፣ አልሞና አስተካክሎ መምታት፣ የህይወት ህግጋትን እያከበርን
በቀይ ካርድ ከሜዳ ውጭ እንዳንሆን ከዚህም በበለጠ
ውጤቱ ያለ ውጤት እንዳይደመደም በጊዜ መጠቀም፣ በጎል ክፍያ ላለመረታት እዳን ፈጥኖ ከእጅ ማውጣት ያስፈልጋል ማለት ነው። እንግዲህ ጨዋታን በጋራ አዋህዶ የግል ጥበብን ተጠቅሞ የባለጋራን ቡድን ተቋቁሞ የኑሮውን ውጣ ውረድ የረታ ጊዜ ያዘጋጀለትን ዋንጫ ይቀበላል ማለት ነው የተሰራውን ከደስታ። ስለዚህ አንዳችም ሳንከውን ህይወት እንዳታበቃ ነገ ዛሬ ሳንል በአሁኗ ደቂቃ የምንሰራ እንቀጥል፣ የምንሰራ እንቀጥል፣ የተኛን እንንቃ። ዛሬው ቀን ለሰንበቱ ለበዓለ ጥምቀቱ እኛንም እናንተን እንኳን አደረሰን።
ወሬን ለወረኞች ሐሜትን ለሐሜተኞች ትተን
እንደ እንጀራ የሚጎረሱ፣ እንደ አይስክሬም የሚላሱ፣ እንደ ኬክ የሚጎመጡ፣ እንደ አረንጃታ የሚጠጡ፣ እንደ ቸኮሌት የሚመጠጡ፣ እንደ ኪኒን የሚዋጡ የተለያዩ የአዝናኝና አስተማሪ ፕሮግራሞች ብፌ ወደ ተደረደረበት፣ መስተንግዶ ወደ ተጧጧፈበት የኢትዮጵያ ቴሌቪዥን ጊዜያዊ ስቱዲዮ ተመልሰናል። እንግዲህ መልካም ጥምቀት መልካም ዕለት እያልን የምንሰናበታችሁ ከደብረ ዘይቱ የዳመራ የቲያትር ቡድን ጌቱ ኃይለማርያምና ወልደ ሩፋኤል አባተ ነን። እናመሰግናለን።
የኢትዮጵያ ቴሌቪዥን እያዘጋጀ ያለው በአሁኑ ሰዓት ቡፌ ነው። እንግዲህ እናንተም የምትመለከቱበትን ቴሌቪዥን እንደ ትሪ ውሰዱትና እኛ የምናቀርብላችሁን ልዩ ልዩ ምግቦች በየአይነት በየአይነቱ አድርገን እናቀርባለን። የጭውውት እንጀራዎች አሉን። ለምሳሌ ማወራረጃ የሚሆኑ የሚጠጡ ሙዚቃዎች አሉን። እንደ ቃለ መጠይቅ የመሳሰሉ ሙዳ ሙዳዎችም አሉን። ግጥማ ግጥሞች፣ እነ መነባንብ ምናምን ሞልቷል። ብቻ እናንተ በፈለጋችሁት መጠን ተዘጋጅቶ ይቀርብላችኋል። እናንተ ብቻ ቁጭ ብላችሁ መኮምኮም ነው። ታዲያ ከቴሌቪዥን ላይ እንዴት ተደርጎ ይበላል ብትሉስ እንደሱ እሱ ጋር እንደሚታየኝ እንደ ዳቦ እና እንደ እንጀራው አይደለም የሚበላው የቴሌቪዥን ምግብ። የቴሌቪዥን ምግብ በአፍ እንደዚህ ተደርጎ ሳይሆን የሚበላው በአይንና በጆሮ ነው። እየተደረገ ነው። ታዲያ አንዳንድ ጊዜ መቼም ሲበላ ምግቡን ካለማወቅ የተነሳ እንደ አንዳንድ ሰው የፈረንጅ ምግብ ሲበላ ምግቧን አበላሏን ካለማወቅ የተነሳ ክሬም ኬክ ላይ ጨው የሚጨምር ሰው አይጠፋም እና ጥንቃቄ ያስፈልገዋል። እኛ የምናቀርበው በጣም special ምግብ ነው እና አበላሉን በደንብ በጥንቃቄ ማወቅ ያስፈልጋል ለማለት ፈልጌ ነው። ሲበሉ ትን ሊል ስለሚችል በጣም የምግብ ደግሞ የአይን አበላል ትንታ በጣም መጥፎ ነው። እንደዚህ ሊያደርግ ይችላል በድንገት ሰውን፣ ወይም ደግሞ በጣም ያንቅና እንደዚህ ሊያደርገውም ይችላል ሰውን እና በጣም ጠንቀቅ ማለት ያስፈልጋል ማለት ነው። እስኪ አሁን ደግሞ ከአዲስ አበባ ዩኒቨርሲቲ የባህል ማዕከል አንድ ዘመናዊ ሙዚቃ ላቀርብላችሁ አስቤያለሁ። የሚያቀርብልን ጨዋታውን የሚያቀርብልን ገረመው አሰፋ ነው። ዘመናዊ ሙዚቃ ከአዲስ አበባ ዩኒቨርሲቲ የባህል ማዕከል።
ምነው ዛሬ ሲልልኝና መልእግሬን መንገድ መንገድ ከርተተሌ ሆዴም ባባ ባባ ልቤም ጎንደር ጎንደር ሰውነቴም ጎኔም ጠጋ ጠጋ ካንቺው ለመለመ ምነው ዛሬ ሲልልኝና መልእግሬን መንገድ መንገድ።
በዓለማችን ላይ ጥሬ ስጋን በመብላት የብቸኝነቱን ሪኮርድ ሳንይዝ አንቀርም። ይህንን ደግሞ በስርዓት አርደውና አዘጋጅተው የሚያቀርቡልን በአብዛኛው የቄራ ሰራተኞች ናቸው። ይሁንና እነዚህ ሰራተኞች ከስጋ ጋር ካላቸው ቅርበት አንጻር ሊኖራቸው የሚችለውን አንዳንድ ሁኔታዎች እንዲያጫውቱን ከቄራዎች ድርጅት አንድ እንግዳ ጋብዘናል። እንግዳውን ደምሰው እንዲያነጋግራቸው ጋብዛለሁ።
አንዳንድ ነገር አለ መቼም በህብረተሰባችን ውስጥ እና ብዙ ጊዜ ቄራ ውስጥ የምትሰሩ ሰዎችን ጥሬ ስጋ ይወዳሉ ይላሉ። ይሄ እንደው ከስራችሁ ጸባይ የለመዳችሁት ነገር ነው ወይስ እንደው በፊትም የነበረ ልምድ ነው?
አይ ይሄ ከጥንትም ያለ ነገር ነው እና ስራ ላይ የሆነን ያው ስለምንሰራ ነው ስጋ ይወዳሉ የሚባለው እንጂ ከመጀመሪያም ያለ ነገር ነው።
አቶ ወልደ ጊዮርጊስ፣ በመኪና ውስጥ ስጋ የስጋ ቤቶቹ የምታደርሱበት መኪና ውስጥ ስጋ ትበላላችሁ ብዙ ጊዜ ጥሬ ስጋ ይባላል እና እንደው አንደኛ ኪሎ አይቀንስም ወይ? ሁለተኛ እውነት ነው ወይ? እውነት ከሆነ ኪሎ አይቀንስባችሁም ወይ?
አይ ኪሎ የሚቀንስ ነገር አይደለም። ይሄ የሚበላም አይደለም።
በእርሶ ስራ ውስጥ ከሁል ጊዜ ስራው ያልተለመደ ነገር ያጋጠሙት ምን ካለ ቢያጫውቱን። የሚያስቅ ሊሆን ይችላል፣ ቀልድ፣ አንድ የራሱን ትዝታ ብቻ እንዲያጫውቱን።
አይ እዛ ውስጥ ለመቼም እኛ በምንሰራበት ሰዓት አንዳንዴም ክፉ እንትኖች ያጋጥሙናል። ምክንያቱም በሬ ፊጋ በመሆን ህይወታችንን ለማዳን እኛም ደግሞ እየተራሮጠን እየወደቀን እየተነሳን ከከብቱ ጋር እየተዋደቀን ነው የምንሰራው። ስለዚህ እኔ በግፍ አካባቢ ነው የማገለግለው። በዛን ጊዜ እሱን ለማጥፋት በሚሞክርበት ጊዜ እሱም እኔን ለማጥፋት በጣም ይጣጣራል። ያኔ የግድ ህይወቴን ለማዳን መሞከር አለብኝ።
ግብ ግብ ነው።
አዎ።
እሺ።
እና ከዛም በኋላ እኔ ቁጥጥር ስር ካዋልኩ በኋላ ያው ስራዬን እቀጥላለሁ።
ያጋጠሙት መጥፎ አጋጣሚ ነበረ እንደው በዚህ ስራ ላይ አምልጦ የመጣ በሬ ወይ እንደዚህ አይነት ነገር?
አዎ፣ ወቅቶ የሚጥልበት ጊዜ አለ። ያው ሰራተኛው ተባብሮ ያነሰኝ እንደሆን ነው እንጂ ወይም በሬውን ይይዙታል። ያ ሁልጊዜ ያጋጥማል። ስለት ነውና በስለትም ስንሰራ እጃችንን እንቆርጣለን።
ብዙ አይነቶች አሉ።
ሌሎች የስራ ባልደረቦቼ ጥያቄዎች ካሏችሁ ለአቶ ወልደ ጊዮርጊስ እቀበላለሁ። ከሌለ አሰናብታችኋለሁ።
እኔ እንኳን አንድ ጥያቄ ነው ያለኝ። ባለልኳንዳ ቤቶች ሲማረሩባቸው እናያለን። የቄራ ሰራተኞች ላይ ከሚታረዱት በአማካይ ከ15 በሬዎች መካከል 10ሩ ያለ ጉበት ነው የሚደርሰው በየልኳንዳ ቤቱ። ምናልባት ከጥሬ ስጋ በተለየ ጉበትን የመውደድ ሁኔታ ይታያል እዛ አካባቢ ያሉ ሰራተኞች፣ ወይስ በአጠቃላይ በሬዎች በተፈጥሯቸው ጉበት ሳይኖራቸው ነው? ከሁለቱ ውጭ ሊሆን አይችልም። ቢመልሱልኝ።
የሚመለከት አይደለም፣ እኛን የሚመለከት አይደለም። ግብርና ሚኒስቴርን ነው የሚመለከተው።
እንዴት ነው ግብርና ሚኒስቴር እያወጣ ነው የሚልካቸው በሬዎቹን ወይስ እንዴት ነው?
በኋላ ይመረምራል፣ በሽታ አለበት ብሎ ይጥላል።
እሳቸው የሚሉት የሚጣሉ ጉበቶች አሉ ነው። ግብርና ሚኒስቴር መርምሮ ሰው ሊመገባቸው ስለማይችሉ የሚጣሉ ጉበቶች አሉ ነው የሚሉት። እኛ ደግሞ የምንሰማው መቼም ይባላል በሚለው እንሂድና ከጥሬ ስጋ የበለጠ ስጋ አውራጆች በተለይ በየልኳንዳ ቤቱ የሚያወርዱ ጉበት ላይ በጣም ይረባረባሉ ነው የሚባለው። ይሄ ምን ያህል እውነት ነው?
በመኪና ውስጥ ስለማልሄድ ያን ለማወቅ አልችልም። ስራዬ የተለያየ ነው። መኪና የሚሄዱት የተለያዩ ናቸው። የእኔ ስራ የተለያየ ነው።
እሺ፣ አቶ ወልደ ጊዮርጊስ አመሰግናለሁ።
የኢትዮጵያ ቴሌቪዥን የጥምቀት በዓል ልዩ ዝግጅት ቦስጣው የተባለ ጭውውት ሊያቀርብላችሁ ተዘጋጀ። ተዋንያን ሰለሞን አሰፋና ተመስገን በየነ። የመግቢያ ዋጋ ሁለት አይን ሁለት ጆሮና ጸጥታ ብቻ ይላል ቦስጣው።
ተመስገን ተመስገን። ሂሩትዬ ሂሩትዬ የኔ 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 ሂሩትዬ ሂሩትዬ የኔ። በቃ እኮ ከአሁን ወዲያ ሂሩትዬ የኔ የራሴ የግሌ ብቻ ነች። እስካሁን ማፍቀሬን ሳልነግራት ስፈራ ስችል ይኸው ራሷ ፈነዳቸዋ። በጥምቀቱ ምድር ይሄን ላከችልኛ። እንኳን አደረሰ ካርድ መሆን አለበት። አዎ ወይኔ ሂሩትዬ ምን አባቴ ላድርግሽ? የኔ ከረሜላ፣ የኔ ቸኮላት፣ የኔ አይስክሬም፣ የኔ ብርቱካን፣ የኔ መንደሪን ሂሩትዬ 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 የኔ ሂሩትዬ ሂሩትዬ የኔ።
የምስራች የምስራች!
ምስር ብላ።
ደስ ብሎኛል። ደስ ይበል።
በአምላክ ቆይ ግን ማን ነገረ?
ራሷ ነች።
ማ ሂሩቴ?
አዎ ሂሩቴ።
ቆይ ለአንተም ነገረች ማለት ነው?
አበሰረች።
አበሰረችኝ።
አበሰረች።
ታዲያ ምን ዝም ትላለህ? ሞቅ አድርጋ ታዲያ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። አምና ለጥምቀቱ ተስዬ ነበር። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
አምና ለታቦቱ ነግሬው ነበረ።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እሰይ እሰይ
ወይዬ ሂሩት እኮ የቆንጆዎች ቆንጆ የውቦች ውብ ናት።
ከውብም ውብ እንጂ ከውብም ውብ እንጂ ሂሩትዬ እኮ የምትገመት ቦምቦሊኖ ነች።
ዳይዬ ታዲያ አይኖቿስ ብትል ገና ከሩቁ እንደ ንጋት ኮከብ ያበራሉ።
ወይ ያበራሉ። ጥርሶቿስ ምን ይወጣላቸው? ምንም። ጥርሶቿስ ምን ይወጣላቸዋል?
ምንም።
እነዛን የእርጎ ፍርፋሪ የመሰሉ ጥርሶቿን ፍልቅቅ ፍንጥቅ ስታደርጋቸው በቃ ሰውነቴ ከእግሬ ይጀምርና እስከ ራስ ፀጉሬ ድረስ በቃ ውርርርርርርር ያደርገኛል።
ታዲያ ዳኝዬ በዚህ በተቀደሰ ዕለት አውደ ዓመት ሂሩትዬን የመሰለ አልተሳሳትክም።
ወይ አዎ የቆንጆዎች ቆንጆ የውቦች ውብ።
እና ዛሬ በዚህ አውደ ዓመት ይቺ ጉብል የኔ በመሆኗ የራሴ በመሆኗ
እሺ ያንተ ሰውየው ምንድን ነው የሚቀባጥረው?
ብኮራ ብጀነን ብወጠር ይፈረድብኛል።
ዛሬ አንለቀቃትም።
በቃ አሁን ከአሁን ወዲያ ሂሩትዬ የኔ የራሴ የግሌ ብቻ ናት።
እንዴ አመት ባልጠራ ራሱ ላይ ወጣ እንዴ?
አዎ ሂሩትዬን አግብቼ በደስታ እኖራለሁ።
ሰውየው በቁሙ መቃዠት ጀምሮ።
ዳኙ ዳኙ፣ አንተ ማንኛውም ጊዜ ሰው ከአሁኑ ምነው
ሰውዬ በቃ አምላክ በቃ
ምን ነካው?
ስማ፣ ሂሩትን ማገባት እኔ እንጂ አንተ አይደለም።
ምን አልክ ዳኛቸው?
ሂሩት የኔ ነች።
በፍጹም ሂሩት የኃይሌ እንጂ የዳኛቸው አትሆንም።
ማነው ያህል ያደረጋት?
የዳኛቸው ሳያደረጋት ማለት
ራሷ ነቻ፣ ራሷ ነቻ። ተመልከት ተመልከት የላከችልኝ።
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 እሱንማ እኔም ልካልኛለች።
ውሸት ውሸት ውሸት።
እናያለና እናያለና እናያለን።
አይ መስሎሃል
መስሏል።
መስሎሃል። አይ እንዴ
እንዴ ሰርግ ላይ ተገኙ ነው የምትለው?
መሆኑ ነው።
ቆይ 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 ቆይ፣ ለመሆኑ እሷን ቆንጆ ያደረጋት ማን ነው እኮ ተናገር፣ ማን ነው?
እንጃ የሆነች ጭልፋ ፊት ገጣጣ ለንጋጣ
ቆይ ቆይ፣ የሆነች ግንድ እግር ሸፋፋ ገዳዳ ውልጋዳ አለች። ስማ፣ እኔ ኃይሌ
እኔም ዳኛቸው እንኳን ሰርግሽ ላይ ቀብርሽም ላይ አንገኝ።
እንኳን ሰርግሽ ላይ
አሁን ከጥቂት ደቂቃዎች በፊት አንድ ቆንጆ ሽክን ያለች ጭውውት ተበላች።
አያሌው መስፍንም ታምራት ሞላም ገና ብዙ ዘፈን ይቀራቸዋል፣ ያጫውቱናል። እስከዛው ድረስ ግን እንደው ሁለቱ አብረው አደጎች ስለሆኑ አንድ ላይ ብዙም የህይወት ታሪክ ስላላቸው ተመሳሳይነት መልካሙ ምንድን ነው የምትላቸው? አንድ ላይ እስኪ ሁለቱንም አናግራቸው።
እንዴት ነው? ሁለቱም እንግዲህ ያው አንጋፋ ናቸው። ሰለሞን እንዳለው ታምራት አያሌውን በደንብ ታውቀዋለህ?
አውቀዋለሁ እላለሁ።
አያሌው ታምራት ታውቀዋለህ?
እኔ እላለሁ ሳይሆን በጣም አውቀዋለሁ።
ከሁለታችሁ መካከል ማን ነው አንጋፋ? ቀድሞ ሙዚቃን የጀመረ ማን ነው?
ተው እንጂ እንዳታስመታኝ።
እኔ።
ትክክል ነው። እሺ እንግዲህ ይህን ካላችሁ መቼም ብዙ መድረኮች አንድ ላይ ተጫውታችኋል። ወደ ዋናው ቁም ነገር እንሂድና በመድረክ ላይ በሁለታችሁ መካከል ያጋጠማችሁ ነገር ካለ እስኪ እንደው ብታጫውቱን። መጀመሪያ አያሌው ካንተ ብጀምር።
በመድረክ እንኳን እጅግ በጣም ብዙ አጋጣሚዎች አሉ። ልሳምህ አይሉት ልንከስህ ይታገልሃል። በማይክሮፎን ጥርስህን አውልቆ ትሄዳል። ይሄ ሁሉ የስሜት ጉዳይ ስለሆነ ብቻ አንቀየምም።
ሰዎች የራሳቸውን ስሜት ለመግለጽ በሚያደርጉት ፍላጎት እኔ አንድ ጊዜ ትዝ ይለኛል፣ ጥርሴ ተሸርፏል። እንዲሁ እንደመጣ ብቻ ወጥቶ ከማይክሮፎን ጋር ገጭቶኝ እዚህ ጋር ሸራፋለችኝ። እኔ ምንም ያ ነው የኔ ደስታ፣ የዚያ ሰውዬ ደስታ ነውና የኔ ደስታ ምንም አልተሰማኝም። እና የተለያዩ ብዙ ነገሮች ይገጥመዋል፣ ግን ከስሜት የሚመጣ ነውና ያ ስሜት ደግሞ ያንተንም ስሜት ተጽዕኖ ስለሚያደርግበት የራስ ስሜት ይሆናል። አንድ ጊዜ ቆይቷል። የአያሌው አባት ከወሎ መጥተው በእንግድነት እሱ ቤት አርፈው ነበር። በኋላ እንግዲህ መቼስ የሆነ ነገር ስለሆነ አትቆጣ እና አባትየው እንደው እዛ እሱ ቤት አመሸንና የእሱ አባት በመምጣታቸው ሁላችን በስለን ስንጫወት አመሸንና በሉ ደህና ደሩ ደህና ደሩ ብለን ሄድን። ከሄድን በኋላ ለካ ሌሊት ላሊበላ ይመጣል አያሌው ቤት። ሁሉም ሰው ተኝቷል።
ላሊበላ ሐውልቱ
ላሊበላ ሌሊት የሚጮህ አባውዴ ይባላል፣ ላሊበላ ይባላል፣ ሀሚና ይባላል። እንግዲህ የአማርኛ ጥረት ካልሆነ ይሄ ነው መቼም። አላ እሳቸውም ተኝተዋል፣ እሱም ተኝተዋል። አሁን ይመጣና ያ ላሊበላው የተባለው የኔ አያሌው መስፍን እንዲያው የዚያ የጀግና ልጅ የኔ መስፍን ጩፋ ምናምን እያለ ይጮሃል። ሲጮህ እሳቸው ለካ ከእንቅልፋቸው ብንን ሲሉ አያሌው መስፍን የሚለውን ሳይሆን የሰሙት የኔ መስፍን ጩፋ የሚለው ላይ ነው የነቁት እሳቸው። በኋላ ብድግ ይሉና ከነ ቢጃማቸው በር ሄደው ያንኳኳሉ። የአያሌው መኝታ ቤት እንዴ ተኝቷል፣ እሱ እንቅልፍ ወስዶታል። ኳኳኳኳኳ ሲያደርጉ እንዴ ምነው አባባ ደህና አይደለም እንዴ አያሌው አያሌው ይላሉ፣ ይጮሃሉ እሳቸው። እንዴ ምን ሆንክ አባባ አበበ እንዴ አመመ እንዴ ብሎ በሩን ከፈት ሲያደርግ እሱም በቢጃማ ነው ያለው። አለህ እንዴ እኔ እኮ እዛ የሚጮኸው ላሊበላ አንተ መስለኸኝ ነው ብሎ
ይሄ ትክክል ነው ትላለህ አያሌው?
በጣም ትክክል የተፈጸመ ነገር ነው። በእርግጥ ግን ሚስጥር ነበር በወቅቱ። ያም ሚስጥር አካፈልኩት። ሚስጥሩን አደባባይ ከወጣ የእሱም ከዚህ የሚያንስ አይደለም ቢልቅ እንጂ።
እባክህ አጫውተን እስኪ እንግዲህ ያንተ ከወጣ አይቀር እሱንም አውጣው።
አንድ ሰራተኛ ያስፈልገው ነበረ። በአንድ ወቅት ቤቱ ሰራተኛ ሄዶበት።
ማን ነው እሱ የሚያስፈልገው ሰራተኛ?
አርቲስት ታምራት ሞላ። ከዛ ሰራተኛ አልነበረውም። ሰራተኛ በግድ አስፈላጊው ስለነበረ ሰራተኛ መቅጠር ነበረበት። የተቀጠረችው ሰራተኛ በእውነት ቆንጆ ቢጤ ነች። አይዟቸው አትጨነቁ፣ ቆንጆ ሚስት አለው። እዛ ከገባች በኋላ ጎረቤቶች የገባሽበት ቤት የማን ቤት እንደሆን ታውቂዋለሽ? እኔ አላውቅም፣ ታምራት ይባላሉ ትላለች። በጣም በኢትዮጵያ ትልቅ ዝና ያለው ዘፋኝ ነው ይሏታል። አርሆ ትላለች። አርሆን አያውቁም እነኛ ሰዎች። አይ እኛ አርሆን አናውቅም ብቻ የሆዷን በሆዷ አፍና ቁጭ እንዳለች በሳምንቱ ስራ ይኖረዋል። እንደው በመጣ ቁጥር ታየዋለች። ምን ጊዜ ነው የሚጮኸው እያለች ነው እሷ የምትፈልገው፣ ሌሊት ይጮሃል እያለች እንደ አሚናዎቹ። ከዛ በኋላ አሁን የዛለት ተነስቶ ስራ አለኝ ብሎ ምግቡን በላና ጨራርሶ ተነስቶ ይሄዳል። እሱ ሄደ አገራ ማን ነው ብሎ ሚስትም ገብታ ትተኛለች ቤት ውስጥ፣ በሩ ክፍት ነው። እሱ እኮ አሁን አይመጣም ትላታለች። እንዴ የሚገርም ነው የዚህ ሀገር ላሊበላ ደግሞ። እኔ ሀገር የሚጮሁት አሚናዎች ባልና ሚስት አንድ ላይ ሆነው ነው። አንቺ ሚስትየዋ ቤት ቁጭ ብለሽ እሱ ከጅብ ጋር ተጋብቶ ነው ወይ የወርቅ ቀለብ የሚያመጣልሽ ብላ ታሳረፈቻት። እና ይሄ ከኔ የሚያንስ ነው እንዴ ታዲያ? ምን ነው ለእሱ ጊዜ ዝም አላችሁ?
እስኪ መጀመሪያ ታምራት ያያሉን አንድ ዘፈን በልልን እስኪ፣ ምን ያህል እንደምትወደው ማረጋገጥ እንፈልጋለንና።
ተውቻለ ሆዴ ተውቻለ ሆዴ ሲቀር ለሚቀረው ምነው መናደዴ፣ ሲያልፍ ለሚያልፍ ቀን ምነው መናደዴ፣ የኔ ቢጤ ደሃን መረዳቴን ትቼ ተቃጥዬን ሞትኩኝ አላቅሜ ወድጄ፣ ተቃጥዬን ሞትኩኝ አላቅሜ ወድጄ።
ሰበቡ አላየሻትም ወይ? አይ ሰበበኛ አይ ሰበበኛ ሰበቡ ገብስማ ጆሮዬን አይ ሰበበኛ አይ ሰበበኛ ሰበቡ ጫጩቶቿን አቅፋ አይ ሰበበኛ አይ ሰበበኛ ሰበቡ ጥሬዋን ስትለቅም አይ ሰበበኛ አይ ሰበበኛ ኦሆ አይ ሰበበኛ አይ ሰበበኛ አይ ሰበበኛ።
በቃኝ። ይሄ ነገር ታምራት ዘፈኔ ልታስቀማኝ ነው አለው። ቅድም ደግሞ ሚስጥር ስለተወጣጡ ስጋት አድሮብኛል። እኔ እጃቸውንም ጨበጥ እያደረጉና ድብድብ ላይ ከመድረሱ በፊት ታምራትን ወደ ጓዳ ይዤው ልሂድ ያዋራውኝ። እንዴት አየው ያንተን ዘፈን ሲዘፍንልህ?
እንዴ እኔ እኮ ጠረጠርኩ። አሁንማ ስራዬ ብሎ አጥንቶታል ማለት ነው። እና ምናልባት ወደ ካሴትነት የሚለውጠው ከሆነ በግድ አንድ ህግ ላይ መድረስ አለብኝ ማለት ነው።
አንተ የሱን ስትዘፍን ምን እንዴት ተሰማህ?
እንግዲህ እሱ ቢጠይቅ ይሻላል። እሱን እንኳን እኔ ደስ ብሎኝ ዘፍኛዋለሁ።
እሱ እኮ 25 ዓመት ዘፍኛለሁ ነው ያለው። አንተ ግን ምን ያህል ዓመት እንደዘፈንክ አልገለጽክልንም።
30 ዓመት ዘፍኛለሁ ብያለሁ እኮ።
30 ዓመት ዘፍኗል። ከ30 ዓመት ዘፈኖች መካከል አንዱን ከቀድሞ ተነቃናቂ የምድር ጦር ኦርኬስትራ ጋር ያሰማናል።
መቼም ብዙዎቻችን ስለ ጥምቀት በዓልና ጭፈራ ስናስብ የአርሞኒካ ጨዋታ ከፊታችን ድቅን ይላል። እኛም ዛሬ በዓሉን በማስመልከት በዚያ አዳራሽ ውስጥ ላላችሁና በየቤታችሁ ሆናችሁ ፕሮግራማችንን በመከታተል ላይ ለምትገኙ ከአርሞኒካ ጨዋታ ጋር የተያያዘ አንድ ዝግጅት አለን። ለዚህ የተዘጋጃችሁ እዚህ አጠገቤ ወደሚገኘው ቦታ ብቅ ብላችሁ ዝግጅታችሁን ብታቀርቡልን።
የቀድሞ የብሔራዊ ቡድን የእግር ኳስ ተጫዋች የነበረውን አቶ አለማየሁ ኃይለስላሴን ለዛሬው ልዩ የመዝናኛ ዝግጅታችን እንግዳ አድርገነዋል። ከአቶ አለማየሁ ጋር ቃለ ምልልስ የሚያደርግልን የስፖርት ክፍል ባልደረባችን ሰለሞን ገብረ እግዚአብሔር ነው። አቶ አለማየሁንና ሰለሞን ገብረ እግዚአብሔርን ወደ መድረኩ ጋብዛለሁ።
አቶ አለማየሁ ኃይለስላሴ ከ1957 ዓ.ም ጀምሮ እስከ 1967 ዓ.ም ድረስ ለ10 ዓመታት ያህል ለብሔራዊ ቡድንና ለተጠቀሱት ክለቦች አገልግሎት ተጫውተዋል። በዚህ ወቅትም በስድስተኛውና በሰባተኛው እና በስምንተኛው እንዲሁም በ10ኛው የአፍሪካ ዋንጫዎች ተሰልፎ ለብሔራዊ ቡድኑ ከፍተኛ አገልግሎት የሰጠ ነው። ዛሬ አለማየሁ ባለትዳርና የስድስት ልጆች አባት ነው። አሁን ወደ ቃለ መጠይቁ ነው የምገባው። ወደ እግር ኳስ ዓለም እንዴት እንደገባ ለተመልካቾቻችን ባጭሩ ብትገልጽልን።
በእኛ ጊዜ ከስፖርት ሌላ ምንም ነገር የለ። ትምህርት ቤት ሆነን ትምህርት ቤቶቹ ራሳቸው ስድስት ሜዳ አምስት ሜዳ ያላቸው ናቸው። እነ ተፈሪ መኮንን ብታው ሰፋፊ ሜዳ ያላቸው ብዛት ያለው ሜዳ ነው። ያለ ስፖርት ትምህርት ቤቱም ተማሪዎቹም የሚያውቁት ነገር የለም። በዛ ጊዜ እንዳሁን ጊዜ አይደለም።
በ10ኛው የአፍሪካ ዋንጫ ወቅት ይመስለኛል የኢትዮጵያ ብሔራዊ ቡድን ዋንጫውን አገሩ ላይ ለማስቀረት አስተናጋጅ የነበረ በመሆኑ ቻይና እና ጀርመን ላይ ጉዞ አድርጎ ነበር። በተለይም ጀርመን ላይ ይመስለኛል ብዙ የተከሰቱ ሁኔታዎች ነበሩ። እነኛን እንደው ሳትደብቃቸው ለተመልካቾቻችን እንደው ብትነግራቸው፣ ያጋጠማችሁ ነገር ነበር፣ የሚያስቅም የሚያሳዝንም ሁኔታ ነበር። እስቲ እንደው ማህደርን ብታወጣው ጥሩ መሰለኝ።
በጀርመን ጉዟችን ውስጥ የማረሰው አንድ ነገር አለ። በረኛችን ጌታቸው አበበ ይባላል። አሁን ይህን ታሪክ ለመናገር ለማስፈቀድ ሄጄ ነበር። ራሱን ታሞ ሐኪም ቤት ገብቷል ስላሉኝ ነው። በእውነተኛው ያደረገው ነገር ቢኖር ምንድን ነው? ቀልድ ይመስላል፣ ግን ሀገርን የሚያኮራ ነገር ነው። ብዙ training እና ብዙ ጨዋታ ካረግን በኋላ አሰልጣኛችን ፈቀደልን አንድ ቀን ቢራ እንድንጠጣ። ጀርመን ሀገር ትልቅ ቢራ ቤቶች አሉ በብዛት፣ ያለ ቢራ አይሸጥም ሌላ ነገር። እዛ ቢራ ቤት ገብተን ለመጠጣት አራት ነን እኛ ከጌታቸው ጋር አንድ ጥግ ይዘን ስንጠጣ የጀርመን ተወላጅ ነው፣ ነጭ ነው፣ በጣም ረጅም በጣም ትልቅ የሆነ body builder አይነት ነው። እዚህ ንቅሳት ምናምን አለበት። በካኒቴራ አድርጎ ቀጥታ መጣ እዛ። እኛንም አልተናገረን ምንም አላለም። እጥግ ሄዶ ቢራውን ይጠጣል። ቢራው እንደዚህ ሀገር አይደለም፣ በጋሎን ነው የሚሸጠው እና ያንን ነው የሚጠጣው እዛ። እዚህ እኛ እንጠጣለን። ጌታቸው ጥግ ስለነበረ ከሱ ጋር ይተያያሉ እና እንደ ድሮ ቴክስ ፊልም ለካ ሁለቱ ነገር ተፈላልገዋል። እኛ አናውቅም። ያ ሲጠጣ ይሄም ይጠጣል፣ ያ ሲያስቀምጥ ይሄም ያስቀምጣል። በመጨረሻ ነገሩ እየጋለ ሲሄድ ያኛው ጀርመኑ የሚጠጣበትን ብርጭቆ እየሰበረ መጣል ጀመር። በጥርሱ ቀጭ አርገና ቱ ይለዋል። ይሄኛው የዛን ንዴት አለና ደግሞ ቀጭ አረገና ቁርጭምጭም አድርጎ ዋጠው። አሁን ነገሩ ገባን ጥል መሆኑና ምንድን ነው ጌታቸው ለምን ነገር ትፈልጋለህ? ዛሬ ከዚህ ሰውዬ ጋር አንድ ነገር ማድረግ አለብኝ አለ። ጀርመኑ ራሱ መጣና ከኔ ጋር ጠብ ትፈልጋለህ ወይ አለ። Do you want fight with me አለ። Yes አለ። Yes አለ። በጠቅላይ ኧረ እባክህ ተው። እሱ እንኳን ጌታቸውን አራታችንም ሊመታ የሚችል የለም እደባደባለሁ አለ። እኛ ለመን ነው ምንም እምቢ አለ። ወጣ መድረክ ላይ ሊደባደቡ። ጀርመኑ ምን አለ? ብርጭቆ ስለበላ ይመስለኛል በእኔ ብትጥለኝም ባሸንፍህም ብታሸንፈኝም መግደል ግን የለም አለ። የለም እኔ እገልሃለሁ አለ። ይሄኛው የለም እኔ እገልሃለሁ፣ ከቻልክ ግደለኝ፣ ካልቻልክ ኦ አንተ እንግዲያው savage ነህ ከአንተ ጋር አልጣላም ብሎ ሄደ። እና በእንዲህ አይነት ወኔ አምልጧል።
እሺ አለማየሁ፣ ሌላው ቻይናስ ውስጥ ያጋጠማችሁ ነገር የለም?
ታንዛኒያ የማረሳው ነገር ታንዛኒያ ሄደን በምንጫወትበት ጊዜ የሀገሪቱ ፕሬዚዳንት ያኔ ጁሊየስ ኔሬሬ ይባላሉ። በክብር እንግድነት ተገኝተዋል። ጨዋታውን ሲያዩ ረብሻ ተነሳ፣ ድብድብ ተነሳ። የኛ በረኛ ያኔ ኤልያስ መስመር ይሁን ኤልያስ የሚባል ነበር፣ ቀይ ረጅም። በዛ ድብድብ ሲነሳ አንዴ መጥቶ ፖሊስ ሲመታው ከዛ የበረረ አጃቢ አልያዘው ምን አልያዘው ነሬሬ ጎን ሄዶ ቁጭ አለ። ቁጭ ቀጥታ እሳቸው ጋር ማንም ሰው አልያዘው። በኋላ ጨዋታው ረብሻው በርዶ ምን ወደ ሆቴል ስንሄድ የታንዛኒያ አልጋ ወራሽ ተብሎ ስም ወጣለት ነው።
አቤት።
እሺ።
በእርግጥ አለማየሁ ሲጫወት እኛ በእድሜያችንም አልተፈጠርንም ነበር። ግን ከአንድ የስፖርት ጋዜጣ ጋር ባደረገው ቃለ ምልልስ አንድ ነገር አንብቤ ነበር። አፍሪካ ሀገር ውስጥ ይመስለኛል፣ የትኛው ሀገር እንደሆነ አላስታውሰውም። የኃይለ ሥላሴ የንጉስ ኃይለ ሥላሴ ልጅ ነው ተብሎ እሳቸው ሆነው ተብሎ በስም መመሳሰል የሆነ አንድ የተደረገ ነገር ነበር እና ስለዛ ነገር ቢያብራሩልን እስቲ በዚህ አጋጣሚ።
ጊዜ ካልፈጀባችሁ እነግራቸዋለሁ። ግድ የለም። መጀመሪያ ጨዋታው የተደረገው አዲስ አበባ ውስጥ ነው። የዛምቢያ ብሔራዊ ቡድን ነው። የዛምቢያ ብሔራዊ ቡድን እዚህ መጥቶ ሲጫወት ሁለት ታዋቂ ተጫዋቾቻቸውን ከሜዳ አስወጣሁባቸው። እኔን ለመርገጥ እኔን ተንኮል ለመስራት አስበው ሁለቱም professional ተጫዋቾች ናቸው። ሁለቱም በቀይ ካርድ ከሜዳ ወጡ። የዛምቢያ ቡድን አገሩ እንደገባ ቀጥታ አለማየሁ የሚባለው ተጫዋች ተጫዋቾቻችንን ያስወጣብን እሱ ነው፣ እሱን ለማየት እንፈልጋለን ምን እያሉ እየተንጋጉ መጡ። ኤርፖርት ድረስ ራሴን ጠየቁኝ። አለማየሁ ማን ነው? አለማየሁ ቀርቷል የለም አልኳቸው። በኋላ በስንተኛው ቀን ነው? በሶስተኛው ቀን በሙሉ ጋዜጣው የኔን ፎቶግራፍ ይዞ ወጣ። አለማየሁ አልቀረም ይሄውና ምናምን ብለው መጡ። አሁን ጋዜጠኞች ሲጠይቁኝ መፍትሄው ይሄ ብቻ ነው፣ አለማየሁ ኃይለ ሥላሴ እባላለሁ አልኳቸው። የንጉሱ ልጅ ነው ያለኝ። አዎ። ስንተኛው ልጃቸው ነኝ? 32ኛ ልጃቸው ነኝ። ይሄ ጋዜጣ ላይ ሲወጣ ኬኔት ካውንዳ የንጉሱን ልጅ ለመቀበል ሆቴል ድረስ መጡ። እውነት ነው የምነግራቸው። ሆቴላችን ድረስ መጥተው ጎበኙን። ሆቴል ጭቆና ተደርጎብን ነበር። ምን ከዛ ወዲህ እሳቸው ትእዛዝ ሰጡልን። የንጉሱ ልጅ ስላለበት ሁሉ ነገር ይስተካከል ተባለ። ተስተካክሎ ወደ ሜዳ ስንሄድ እንኳን በሰረገላ ታጅበን እንሄድ። እውነተኛ ታሪክ ነው የምነግራቸው።
ተመልካቾቻችን አብዛኛውን ነገር የተናገረ ይመስለኛል አቶ አለማየሁ የዝግጅታችን ተካፋይ ሆኖ ይህንን ቃለ ምልልስ ስላደረገልን የዝግጅቱ ተከታታዮች ስም በጣም አድርጌ አመሰግናለሁ። አቶ አለማየሁ መልካም
ለሁላችን።
1985 የጥምቀት በዓልን ምክንያት በማድረግ ከቀረቡት ጭውውቶች መካከል በአሰፋ ተገኝና በመኮንን ተፈራ የቀረበው ይህ ነበር።
እንዴት ዋላችሁ? እንዴት ዋላችሁ? ደህና ዋላችሁ? ረጎና
አባት አባት አይደለህም ወይ?
እንዴት ዋላችሁ?
አባት አጉድ! ቆይ ቆይ አባት አንተ አረገ
የምነካ መንፈስ ይመስል እንደው ግጥም ነው አትናገርም።
ወልዋሎ እስኪነቃ ድረስ ይሄን ያክል ጥሪ ምንድን ነው? ጆሮ ላይ ቁመህበታል እንዴ? ኧረ ከስራ አጫውት የመሰራይ
ምን አገኘ? ሎተሪ ደረሰ መሰል
ወይ መንግስት ጋር ኪሳራ የምገጥም በባው እንዴ ምን በወጣ ብዬ ነው። ኧረ ከስራ የመሰራይ
ቆይ ቆይ፣ ሚስት ወለደች?
ገና እንደው ይሄን ሰውዬ ምን ሚስት የተወለዱትን በወግ ባደጉ። አሁን ከልጅ ላይ መቀፍቀፍ ሊሸጥ ነው ወይስ ሊለወጥ? እንደው የምስራች የምስራች
ግዴ እቁብ ደርሷል ማለት
እኔ ያዝኩት ባሁን ይበቃኛል። ቁብ አልገባሁም ነው የምልህ። አየዋ
እሺ፣ ምስር ብላ ምን አገኘ? ምን አገኘ?
እንዲሁ ይኸው ማነው ስሙ ያ እንትና ግን ሰው ሞታ ሰው ወጣኝ ማነው ጥራልኝ።
ተስሞ ምን አለኝ?
እሱ ታውቅ የለ በቀደም ዕለት የመባቻ ዕለት ሲሞግተኝ ሲሞግተኝ የቅሊ ሰራይ ሊያጠቃኝ ሲያዞረኝ ሲያሽከረክረኝ ከዛ በኋላ ምን አደረገ መሰለህ? ሊያስበይንብኝ እኔ ቂል መስየው አሁን ወዲያውኑ ዛሬ ለፍርድ ቀርቦ እኔ ሊበየንብኝ ሲል መጥቶ የባቡር መንገዱን አቋርጣለሁ ሲል እንደ ቆዳ የጫነ ካሚዮን መጥቶ እንደው ዱለት አድርጎ ተሄደ።
ኧረ ጎሽ የሰው ገንዘብ የሚፈልግ የሰው ሀቅ አንተ አሁን የዋህ ነህ። አዎ እጅ የበላን የዋህ አሁን በቀደም 9 ብር ገዛህልኝ።
ታዲያስ
9
እናንተው
ደግ ነህ አንተ፣ ደግ ነህ። የሰው ሀቅ አትፈልግም እና ጠላትህን አመድ ሲያደርገው እንዴት ደስ ይለኛል መሰለህ።
ታዲያሳ?
በቅጡ ነው ደስ ነው ያለኝ።
በእናንተው ቃሪ ሚካኤል አባቴ
እኮ አሁንም ቢሆን ምን ይላል እና ይኸውልህ እንግዲህ ከአሁን በኋላ ያ የሞተው ሰውዬ እንኳንም አፈር በላ፣ እንኳንም አፈር ጋጥ፣ እንኳንም ግጥም አለ።
አባቱንስ እደግመው ነበር እዛው።
የት አባቱ በቃ ግን አንተ እኔ የምልህ ስሙ ማን ነው ነው ያልከኝ ሰውዬው?
ስሙ እዳ ሀገር ላይ እኮ ነበር። አሁን እንዲያ ዘርግቶት ይክረምና
እኮ ማን ነው? ማን?